ሰላም ሰላም፣ የተወደዳችሁ ወገኖች፣ የእግዚአብሔር ቤተሰቦች እንደምን አላችሁ? የጌታ ጸጋና ሰላም ይብዛላችሁ። ትምህርታችን እንግዲህ ይቀጥላል። መምህር ዘበነ በዚህ በመብልም ዙሪያ ብዙ ብዙ ነገሮችን ተናግሯል እና አጥርተን እንግዲህ መሄድ አለብን፣ ግድ ነው። እግዚአብሔር አምላክ የተመሰገነ ይሁን። ህዝቡ ውዥንብር ውስጥ መግባት የለበትም። ማለት መልክ በሌለው ትምህርት እንዲሁ በስማ በለው እነ ዶክተር ዘበነ ስለሚናገሩ እና ገና ለገና ብዙ ህዝብ ይሰማናል በሚል ህዝቡ ትክክለኛ መረጃ ሳይኖረው እንዲሁ ከሚነዳ ቢሰማም ባይሰማም የእግዚአብሔርን ቃል አስረጂ በማድረግ እናገራለሁ። እና በጣም አንዳንድ ጊዜ የፖለቲካ ጨዋታ ነው የሚመስለው የዶክተር ዘበነ ንግግር። ምክንያቱም በቃ የህዝብን attention ለመያዝ ካላቸው ሀሳቦች ተነስቼ ነው ይሄንን የምለው። እና ምንድነው ያለው? ኢትዮጵያ እዚህ ደረሰች፣ የኢትዮጵያ እምነት እንደዚህ ሆነ፣ የኢትዮጵያ ልጆች ስለዚህ መነጋገር ጀመሩ። ማለት ስለምንድን ነው? ስለ አሳማና ስለ ጅብ እናውራ። ማን ነው አሁን እስቲ አሳማንና ጅብን መረጃ አድርጎ ካልበላሁ ብሎ የሚያወራ? በቃ ይሄ የግድ መበላት አለበት፣ ካልበላችሁ በቃ ሱሪ ባንገት ብሎ ያወራ ሰው አለ ወይ እንዴ? እና ይሄ ሁሉ ንግግር ምንድነው? ህዝብን ለአመፅ ለመቀስቀስ እና የሰዎችን ስም ደግሞ ለማጠልሸት የተነገረ ይመስላል ይሄ ፖለቲካ ጨዋታ። እና ማንም ሰው አሳማና ጅብ ካልበላ የኢትዮጵያ ህዝብ ብሎ የተነሳ ሰው የለም። ጳጳሱም እንደዛ አላሉ። የመጽሐፉን ቃል ነው የተናገሩት። ያመኑትን ቃል ነው የተናገሩት። መጽሐፉ ያለንን ነው ያሉን እንጂ የግድ የኢትዮጵያ ህዝብ አሳማ ይብላ፣ ጅብ ይብላ ብለው አላሉ። አህያ ይብላ አላሉ። እና ያ ጋዜጠኛውም ይሄ ማን ነው ተክለ ሃይማኖት የተባለው ሰው ልክ በቃ እሳቸው አሳማ፣ ጅብ፣ አህያ ብሉ ያሉ ይመስል በዛ አይነት መንፈስ ሲናገር ሰምቼ በጣም በጣም ነው ውስጤ ያዘነበት። እና ሰው ያላለውን ነገር ብሏል ብሎ መፍረድ በሰው ዘንድ ባያስጠይቀን በእግዚአብሔር ዘንድ ያስጠይቀናል። እኚህ ሰው ምን በወጣቸው ይህንን ብለው የሚናገሩት? መጽሐፉ የሚለውን ግን አስረድተዋል። አዎ፣ ስለዚህ በሰው ላይ ልክ ፈሪሳውያን በኢየሱስ ላይ ቅስቀሳ እንደሚያደርጉ እንዲህ አይነት የቅስቀሳ መንፈስ መናገር ከዶክተር ዘበነም ሆነ ከዛ ከጋዜጠኛ የእግረኛ መንገድ ነው እንደዛ የእግረኛው ጋዜጠኛ ከሱም አልጠብቅም እና በጣም በጣም ያሳዝናል። ስለዚህ ይህን መልእክት የምትሰሙ ሰዎች ተረጋግታችሁ እንድታደምጡ በጌታ በኢየሱስ ክርስቶስ ፍቅር እንጠይቃለን። አዎ፣ እና እስቲ ለማንኛውም ዘበነ የሚለውን ነገር እንስማና ከዛ ሙሉን ሐሳብ መጽሐፍ ቅዱስ ስለ መብል የሚያስተምረንን ነገር አብረን እንመለከተዋለን ማለት ነው። እኔ እንደ መጽሐፉ ቃል ሐሳብ ስለምናገር የሚያስፈራኝ ነገር የለም። በእኔና በቃሌ የሚያፍር በመላእክቱና በአባቴ ፊት አፍርበታለሁ ስለሚል እኔ በእግዚአብሔር ቃል አላፍርም። ሃይማኖትም ቢሆን እኮ የተመሰረተው እንደተናገርኩት እንዳስተማርኩት በቃሉ ላይ ነው። ቃሉ ያልመሰከረለት ሃይማኖት ሃይማኖት አይደለም። አዎ፣ ይሄ ጉዳይ እንደውም አንዳንዴ ኦርቶዶክሳዊትም ብቻ ሳይሆን ፕሮቴስታንቱም ውስጥ የራሳቸውን ፈቃድ ለመፈጸም ሲፈልጉ የእግዚአብሔርን ቃል የሚሽሩ አሉ። አዎ፣ እና ስሜት የሚኮረኩር ለነሱ የሚጥምና የሚጣፍጥ ነገር ብቻ እንዲነገር ፈልገው ማለት ነው። እና ይሄ በሽታ በአብዛኛው በኦርቶዶክሱ ሕዝብ ባለመረዳት ነው። ተረዳን በሚለው እንኳን የአበሻ church ፕሮቴስታንት ውስጥ እንዲህ አይነት ነገር አለ። ለእግዚአብሔር ቃል ሙሉ ለሙሉ አልተገዛንም። እጅግ ነው ማዝነው በእውነት። እኛ ተቀበልነውም አልተቀበልነውም የተነገረው ቃል ይፈጸማል፣ አይቀርም። እግዚአብሔር ሐሰትን ይናገር ዘንድ ይዋሽ ዘንድ ሰው አይደለምና። አዎ፣ ስለዚህ እኛ የቃሉ መልእክተኞች ከሆንን ድረስ ቃሉን እንናገራለን። የሚያስፈራን ነገር የለም። ህይወታችንን ቢያልፍ ችግር የለውም። እና እግዚአብሔር የተባረከ ይሁን። ወደ ዶክተር ዘበነ ቪዲዮ ልመልሳችሁና ተመልሼ እንግዲህ በዚህ ዙሪያ ማብራሪያ እሰጣለሁ። እግዚአብሔር የተባረከ ይሁን። ተከታተሉ፣ ተባረኩ።
ኢትዮጵያውያን ምን ሆናችሁ? ስለ አሳማ መብላት፣ ስለ ጅብ መብላት፣ ስለ አህያ መብላት የምናወራበት ሰዓት ነው? ሕጉስ ይፈቅዳል? ቤተ ክርስቲያንስ ትፈቅዳለች? እስቲ ይፈቀዳል የሚል ተማርኩ የሚል ሰው መጥቶ ይናገር። አያችሁ አንጢያኮስ ምን እንደሰራ፣ ምን እንዳደረገ። ስለዚህ የታነቀ፣ ከአውሬ የተረፈ፣ ደም የበከተ አትብሉ የሚለው ትእዛዝ ከየት እንደመጣ መጀመሪያ ማወቅ ያስፈልጋል። በሐዋርያት ሥራ ምዕራፍ 15 ቁጥር 28 ላይ ያለው፣ በዘሌዋውያን ምዕራፍ 17 ቁጥር 14 ላይ ነው ያለው ይህ ሕግ። ከዛ ነው የተወሰደው፣ ዘሌዋውያን ላይ ነው። አየህ፣ ብዙ ሰዎች ግን ሆን ብለው የሚቆሙት ነው፣ ዘሌዋውያን ላይ ነው ያለው፣ ዘሌዋውያን ላይ። ለኖህ ቀድሞ ለአዳም፣ የአዳም እሺ በግልጽ ስላልተጻፈ ትርጓሜ ውስጥ ስለሆነ አናቀውም በሉ። ስለዚህ እግዚአብሔር ለምን ይሄን እንዳዘዘ፣ ለምን ይሄን እንዳለ መመልከት ያስፈልጋል። ኢሳይያስን እስቲ ላንብብላችሁ፣ እንዴት ቅዱስ መሆናችሁን፣ አሳማ፣ አይጥ፣ ሌሎች ነገሮችን መብላት እንደሌለባችሁ እንዴት እንደተናገረ ተመልከቱ። ኢትዮጵያውያን በነቢያት ትምህርት የምናምን ነን፣ በሐዋርያትም ትምህርት የምናምን ነን። ሐዋርያት እኮ የተናገሩት እኛ እንብላ እኮ አይደለም። የሐዋርያት ሥራ እኮ፣ ሲኖዶሱ እኮ እኛ እንብላ አይደለም ያሉት፣ የሚበሉትን አንናቃቸው ነው። ቅድም እንዳልኳችሁ ግሪኮቹን አንናቃቸው፣ ሮማውያኑን አንናቃቸው። አሳማ ትልቁ ምግባቸው ነው ለነሱ። መጀመሪያ ይምጡና ነፍሳቸውን ያድኑ ነው። ከዛ በኋላ ለጊዜው ይሄን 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 ሕግ ሰጠናችሁ ነው። ከዛ በኋላ እየተማራችሁ ስትመጡ ትፈጽሙታላችሁ ነው። የሐዋርያት ትምህርት እኮ ይሄ ነው እንጂ እንብላ የሚል ትምህርት አለ እንዴ? ሐዋርያት ለመሆኑ ስለ ምግብ ስለ ራሳቸው ያወራሉ? እኛ ስለ ምግብም ጊዜ የለንም ብለው አይደለም ሰባቱን ዲያቆናት እባካችሁ ብለው የሾሙት? ምግብ ርዕስ አድርገን አሁን ስንነጋገር ራሱ ያሳዝነኛል እውነት ለመናገር። አንዳንድ ሰዎች ደግሞ አይሰለቻቸውም እንዴ ሁልጊዜ አሳማ አሳማ፣ እንደው ከአሳማ ጋር ቅበሩኝ ምንድን ነው ይሄን ያህል? የሚያሳዝን ነው። ነቢዩ ኢሳይያስ በምዕራፍ 65 ቁጥር 4 ላይ የሚናገረውና 66 ላይ የሚናገረውን ላንብብላችሁ። 65:4 ላይ ምን ይላል? ላልጠየቁኝ ተገለጥሁ፣ ላልፈለጉኝም ተገኘሁ፣ በስሜም ያልተጠራውን ሕዝብ እነሆኝ እነሆኝ አልሁት። መልካም ባልሆነው መንገድ አሳባቸውን እየተከተሉ ወደሚሄዱ ወደ አመፀኛ ሕዝብ ቀኑን ሁሉ እጆቼን ዘረጋሁ። ይህ ሕዝብ ዘወትር የሚያስቆጡኝ ናቸው። እነርሱ በአትክልት ውስጥ የሚሰዉ፣ በጡብም ላይ የሚያጥኑ፣ በመቃብርም መካከል የሚቀመጡ ጠንቋዮች ናቸው። እነዚህ ሞራ ገላጮች ሲል ነው። በሞተ ሰው የሚጠነቁሉ አሉ። በስቡ፣ በልቡ፣ በስውር ስፍራ የሚያድሩ፣ የእሪያ ስጋ የሚበሉ ናቸው። የረከሰው መረቅ በዕቃቸው ውስጥ አለ። የረከሰው መረቅ፣ የአሳማ መረቅ፣ የጅብ መረቅ፣ የአህያ መረቅ አለ። እነዚህ ናቸው ያስቆጡኝ ይላል። ምረጥ፣ መብላት አለመብላት። በልተም እንደምትጠቀመው በዚህ ዘመንም አልንገራችሁ፣ ስጋውንም መተው ነው። እውነተኛ ከሆንን ስጋውንም መተው ነው። አይደለም ስለ አሳማና ስለ ጅብ እናውራ። ኢትዮጵያ እዚህ ደረሰች። የኢትዮጵያ እምነት እንደዚህ ሆነ። የኢትዮጵያ ልጆች ስለዚህ መነጋገር ጀመሩ። ነገ ሊቀጥሉ ነው። ታቦት የብሉይ ኪዳን ነው፣ አያስፈልገኝም። ቀዳሜን ሰንበት አያስፈልገኝም። ሊቀጥል እኮ ነው።
ነገሩ ተብሏል። በነገራችን ላይ ወደፊት ደግሞ ይሄም ስለሚገለጥ በየጊዜው እንማረዋለን። ኢሳይያስ 66:3 ላይ ምን ይላል? እግዚአብሔር እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። የምትሰሩልኝ ቤት ምን አይነት ነው? የማርፍበት ስፍራ ምንድን ነው? እነዚህን ሁሉ እጄ ሰርታለችና እነዚህ ሁሉ የኔ ናቸው ይላል እግዚአብሔር። አሁን ይሄ ማለት መቅደስ አያስፈልገኝም ማለት ነው? በቃሉ እኮ ነው የምትሰናከሉት ብዙዎቻችሁ። እና ይሄ እንዲህ ተብሏል፣ እንደ ጴንጤ ገባችሁ እኮ። ጴንጤዎች እሺ፣ እነሱ ሕጋቸው መመሪያቸው ስለሆነ ነው፣ ልክ ናቸው ለነሱ። አንተ ኦርቶዶክሱ ግን መነኩሴው፣ ቄሱ፣ ጳጳሱ፣ ዲያቆኑ፣ መምህሩ፣ ዩቱበሩ ምንድን ነው የምትለው? አያስፈልግም ይሄ ቃል መቅደስ ሰማይ ዙፋኔ ነው ምድርም የእግሬ መረገጫ ናት ብሏልና ምን አይነት ቤት ነው የምትሰሩልኝ ተብሏልና አያስፈልግም እንደሚሉት እንደ ጴንጤዎች እንበል፣ መቅደስ አያስፈልግም እንበል፣ የብሉይ ኪዳን ነው ብለን። ተጠንቀቁ። ውሃ ሲወስድ እያሳሳቀ ነው ይባላል። ጥንቃቄ ያስፈልጋል። የእግዚአብሔር ቃል እንዲህ ይላል። ቁጥር 3 ላይ ያለውን ልንገራችሁ። ሲያነጻጽር ንጽጽሩን ተመልከቱት። ንጽጽሩን እዩት። በሬን የሚያርድልኝ ሰውን እንደሚገድል ነው። ጠቦትን የሚሰዋ የውሻን አንገት እንደሚሰብር ነው። የእህልን ቁርባን የሚያቀርብ የእሪያን ደም እንደሚያቀርብ ነው። ዕጣን የሚያጥን ጣዖትን እንደሚባርክ ነው። እነዚህ የገዛ መንገዳቸውን መረጡ፣ ነፍሳቸውን በርኩሰታቸው ደስ ይላታል። እኔ ደግሞ የተሳለቀባቸውን እመርጣለሁ፣ የፈሩትንም ነገር አመጣባቸዋለሁ። በፊቴ ክፉን ነገር አደረጉ፣ ያልወደድኩትንም መረጡ እንጂ በጠራሁ ጊዜ አልመለሱልኝምና በተናገርኩ ጊዜ አልሰሙኝምና። ይሄ ንጽጽር ምንድን ነው? አያችሁ እንዴት እግዚአብሔር እንደሚጠላው አያችሁ። ሌላ ቀርቶ ጸሎታችሁን አልቀበለውም፣ ፋንድያ አድርጌ ፊታችሁ ላይ በትነዋለሁ እናንተ ካህናት እያለ የሚያስጠነቅቅበታል። አልቀበልም ጸሎታችሁን። አሁን ተመልከቱ፣ በሬን የሚሰዋልኝ ሰው እንደሚያርድ ነው። ጠቦትን የሚሰዋልኝ የውሻ አንገት ሰብሮ እንደሚያመጣ ነው። ውሻ ይበላል? ተመልከቱ። የእህልን ቁርባን የሚያቀርብልኝ የእሪያን ደም እንደሚያቀርብልኝ። የእህልን ቁርባን እኮ እግዚአብሔር ይወደዋል። የስንዴን እኮ ቁርባን እግዚአብሔር ይወደዋል። ግን ምን አለ? የእሪያን ደም እንደሚያቀርብልኝ ነው አለ። ምን ያህል እንደሚጸየፈው አያችሁ እግዚአብሔር። ጥንቃቄ ያስፈልጋል። በነገራችን ላይ ራእይ ዮሐንስ ላይ ቅዱስ ዮሐንስ በራእዩ የሚያስጠነቅቀውን ልብ ብላችሁ ስሙ። ያ ከብሉይ ኪዳን የመጣ ነውና ይሄን ነገር ዮሐንስ እኮ በሐዋርያት ሲኖዶስ የነበረ እኮ ነው። ያ የሚያወራው ስለ አሕዛብና ስለ ሕዝብ፣ አሳማ ወይም ደግሞ ሌላ ነገር ስለሚበሉና ስለማይበሉ ሰዎች ነው እንጂ ብሉ አይደለም መልእክቱ። ኢትዮጵያዊ እስራኤላዊ አሳማ አይበላም፣ ጅብ አይበላም፣ አህያ አይበላም፣ ፈረስ አይበላም። ልድገመው፣ ሰው አይበላም። ሲጀምር እንዳልኳችሁ አሳማ ይበላል፣ ይሄም ይበላል፣ ሁሉ ጥሩ ነው ብለህ ወደ ሰው መብላት ካኒባሊዝም ይባል ነበረ። ሰውን የሚበሉ ሰዎች ለነሱ ይቻላል። ሰው የሚበሉ ሰዎች አሉ፣ ለነሱ ይቻላል፣ ለእኛ ግን አይቻልም። ስለዚህ ሕጉና ስርዓቱን ማወቅ ምንኛ መታደል ነው። ቅዱስ ዮሐንስ በራእዩ ላይ የሚያስቀምጠው እንዲህ የሚል ነው። ይህ በተለይ ለክርስቲያኖች ለመጨረሻው ዘመን ላሉ ሊቀበሉት የሚገባ ሕግ ነው። የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ ይላል ራእይ 2:13። የሰይጣን ዙፋን ባለበት፣ ይሄ ማለት የዛሬ ዓለም ማለት ነው። ስምንተኛው ሺህ ማለት የሰይጣን ዙፋን ባለበት በዚህ ዘመን እንዴት ሆኜ ልኑር? እንዴት ተጠንቅቄ ልኑር? ዛሬ መማር ያለብን ስለ ጾም፣ ስለ ስግደት፣ መንፈሳዊ እድገት፣ እግዚአብሔር እንዴት ልምሰለው፣ ሰውነቴ እንዴት ልጠብቀው፣ ንስሐ ገብቼ ከእግዚአብሔር ጋር እንዴት ልኖር፣ ስጋው ደግሞ እንዴት ልቀበል ነው እንጂ ሰውነት መቅደስህን በአሳማ ስጋ የምታረክስና የምታጥን ልትሆን አልነበረም። ሳያውቁ የበሉ አሉ። አሜሪካ ውስጥ ብዙዎቹ ትተዋል። በፊት ይበሉ የነበሩ ረጅም ጊዜ በዚህ ትምህርት ላይ አስተምርበትም ስለነበረ ትተዋል። ይቀጥላል።
እንዲህ ይላል፣ ስሜን ትጠብቃለህ፣ ሰይጣንም በሚኖርበት በእናንተ ዘንድ የተገደለው የታመነው ምስክሬ አንቲጳስ በነበረበት ዘመን እንኳ ሃይማኖቴን አልካድክም ይላል። ያኔ ዘመነ ሰማዕታትን የነበረውን ነገር ያመጣል። ዳሩ ግን ይልሃል ቁጥር 14 ላይ ዮሐንስ ራእይ ምዕራፍ 2፣ ዳሩ ግን ለጣዖት የታረደውን እንዲበሉና እንዲሴስኑ የእስራኤል ልጆች ፊት ማሰናከያ ሊያኖርባቸው ባላቅን ያስተማረ የበለዓምን ትምህርት የሚጠብቁ በዚያ ከእናንተ ጋር ስላሉ የምነቅፍብህ ጥቂት ነገር አለኝ ይላል። ስለዚህ ንስሐ ግባ፣ አለዚያ ፈጥኜ እመጣብሃለሁ። ንስሐ ለገባው መንፈስ ለአብያተ ክርስቲያናት የሚለው ጆሮ ላለው እንዲሰማ የሚለው ምንድን ነው? ድል ለነሳው ከተሰወረ መና እሰጠዋለሁ፣ ነጭ ድንጋይ እሰጠዋለሁ። ይሄ ነው የሰው ልጆች ሕይወት። እና ቅዱስ ጳውሎስ ለምሳሌ ለጣዖት የታረደውን ቅዱስ ዮሐንስ እዚህ ጋር ምን ብሏል? እንዳትበሉ አለ። ቅዱስ ጳውሎስ ደግሞ ምንድን ነው ያለው? ለጣዖት የተሰዋ ምንም እኮ የህሊና ጉዳይ ነው፣ ብንበላው አንረክስም፣ ባርኮ መብላት ይቻላል እያለ ቅዱስ ጳውሎስ የተናገረው እኮ ማለት ይሄ ማለት ለማን ነው? ለአሕዛቡ ነው። ላንተ ደግሞ አዎ በሬ በሬ ነው፣ በግ በግ ነው፣ ብትባርከው ምንም ነገር አይደለም ነው። ትምህርቱ ግን ምንድን ነው? ለጣዖት የተሰዋ ስጋ ብላ አይደለም። ቅዱስ ጳውሎስ ምንድን ነው ያለው?
እሺ፣ እግዚአብሔር አምላክ የተባረከና የተመሰገነ ይሁን። ቪዲዮ እንግዲህ በከፊል ይሄንን ይመስላል። ኢትዮጵያውያን ምን ሆናችሁ? ስለ አሳማ መብላት፣ ስለ ጅብ መብላት፣ ስለ አህያ መብላት የምናወራበት ሰዓት ነው? ሕጉስ ይፈቅዳል? ቤተ ክርስቲያንስ ትፈቅዳለች? እስቲ ይፈቅዳል የሚል ተማርኩ የሚል ሰው መጥቶ ይናገር አለ። ይኸው ልንናገር ነው። እኛ እንግዲህ ልናገር ነው። አዎ፣ መፍቀድ አለመፍቀዱ ስለ መብል አጠቃላይ መጽሐፍ ቅዱስ የሚለንን ልናገር ነው። አዎ፣ እንግዲህ የኔ ቪዲዮ ይደርስሃል። ምላሽ ከሰጠህም እንግዲህ እንመለከተዋለን ማለት ነው። አይደለም ለቪዲዮ ምላሽ ልትሰጥ ና ብለን ጠርተንህ እንኳን ፈቃደኛ አልሆንክም መተህ ለመነጋገር። አዎ፣ አስተማሪ ከሆነ አንድ ሰው የእግዚአብሔርን ቃል ካመነ በእግዚአብሔር ቃል ሊነጋገር ሊያፍር አይገባም። እና እንዲሁ ብቻ አፍን አጣፍጦ እስቲ መጥቶ ይናገር ማለቱ ምንም ጠቀሜታ የለውም። ይኸው እኛ እየተናገረን ነው፣ እንናገራለን። ክብር ለእግዚአብሔር ለአምላካችን ይሁን። ለአዳም የተከለከለ፣ ለኖህ የተከለከለ በሕገ ልቡና፣ ለሙሴ የተከለከለ በሕግ የተሰጠው ብሎ ተናግሯል። አዳምን ኖህን አንስቷል። ግን በእነሱ ጊዜ የተከለከለበትን ማስረጃ አላቀረበም። በሙሴ የተከለከለውን ዘሌዋውያን 14ን 11ን ነው፣ አዎ፣ አንስቷል። እንደገናም ደግሞ ኢሳያስ መጽሐፍንም አንስቷል። እንግዲህ ሐዋርያቱ አለ ከዛ በኋላ እኛ እንብላ አይደለም ያሉት፣ የሚበሉትን አንናቃቸው፣ ግሪኮቹን ሮማውያኑን አንናቃቸው፣ አሳማ ትልቅ ምግባቸው ነው በዚያን ዘመን አለ። መጀመሪያ ይምጡና ነፍሳቸውን ያድኑ ነው። ከዚያ በኋላ ይሄን ይሄን ሕግ ሰጥተናችኋል፣ እየተማራችሁ ስትመጡ ትፈጽሙታላችሁ ነው። የሐዋርያቱ ትምህርት እኮ ይሄ ነው። እንብላ የሚል ትምህርት አለ እንዴ? ሐዋርያቱ እኮ ምግብን በተመለከተ ስራ አለብኝ፣ ስራ አለብን ሲሉ ነው ሰዎችን የሾሙላቸው ካለ በኋላ ምግብ ርዕስ አድርገን ስንነጋገር ራሱ ያሳዝነኛል አለ። ማን ነው ምግብን ርዕስ አድርጎ የተነጋገረ? ምግብን ርዕስ አድርጎ የተነጋገረ ማንም የለም። አዎ፣ የኢትዮጵያ ሕዝብ ባለው ነገር አመስግኖ ጥሬ ቆርጥሞም ቢሆን ውሃ ጠጥቶ ተመስገን ብሎ የሚያድር ነው። በምግብ ዙሪያ ስራ አጥቶ አይነጋገርም። ነገር ግን በአጋጣሚ በነበረው discussion ጳጳሱ ከተክለ ሃይማኖት ከተባለው ጋዜጠኛ ጋራ ሲነጋገሩ ላነሳው ጥያቄ ነው መልስ የሰጡት እንጂ መነጋገሪያ ርዕስ አድርገው ሌላ ጠፍቶባቸው ምግብን የመነጋገሪያ አጀንዳና ርዕስ አድርገው ሲነጋገሩ አላየንም። ለተጠየቁት ጥያቄ መጽሐፍ ቅዱሳዊ መልስ መልሰዋል ማለት ነው። አዎ፣ እና አንተ ግን ምግብን ርዕስ አድርገን ስንነጋገር ራሱ ያሳዝናል። እውነት ለመናገር አንዳንዴ ሰዎች ደግሞ አይሰለቻቸውም አለ። አይሰለቻቸውም እንዴ? ሁልጊዜ አሳማ፣ እንደው ከአሳማ ጋር ቅበሩኝ ምንድን ነው ይህን ያህል እንዴ? የሚያሳዝን ነው። ስለዚህ ዘመንም ስጋውንም መተው ነው። ስለ አሳማና ስለ ጅብ እናውራ። እኛ ኢትዮጵያውያን እዚህ ደረሳችሁ፣ የኢትዮጵያ እምነት እንደዚህ ሆነ፣ የኢትዮጵያ ልጆች እንደዚህ መነጋገር ጀመሩ አለ። ስለ አሳማና ጅብ እንዴ! አይደለም ስለ አሳማ ስለ ጅብ ቀርቶ ስለሚበላውም ህዝብ እንኳን አይነጋገርም። የኢትዮጵያ ህዝብ በአምኖ የሚኖር ነው። እግዚአብሔር ደግሞ ይመግበዋል። አዎ፣ ስንቱን ያሳለፈ ህዝብ ነው የኢትዮጵያ ህዝብ፣ ስንቱን ነገር እና የማይመስል ነው። በጥቅሉ የማይመስል ነገር ነው ዘበነ የተናገረው። ከዛም መልስ ደግሞ ያላቸው አንዳንድ ነገሮች አሉ። እንደው just ሀሳቡን ለመከለስ ያህል ነው እንጂ እናንተ ሰምታችሁታል። የጅብ ከበሮ ሲመታ እንብላው እንብላው ነው። የጅብ ከበሮ አይታችሁ ታውቃላችሁ? እኔ አይቼ አላውቅም። ግን አሁን እንደ ምሳሌ አድርጎ መናገሩ ነው እና እንብላ እንብላ አይነት ነው። ንብላዕ ወንስተይ ጌሰመ ንመውት፣ እንብላ ዛሬ በልተን እንሙት እንላለን ይላል መጽሐፍም። ክፉ ባልንጀርነት መልካሙን አመል ያጠፋል፣ በጽድቅ ንቁ አሳፍራችሁ ዘንድ ይህን እላለሁ እና በልተን እንሙት የሚል ማንም የለም። የሚበላም ደግሞ የኢትዮጵያ ሕዝብ አላጣም። በጣም tasty የሆነ ምግብ አለው። ባህላዊ ምግቦቻችን እኮ ያማሩ ናቸው። አይደለም እኛን ፈረንጆችን attract ያደረገ ነው። በውጭ ሀገር እንኳን ሳይቀር ዛሬ ምርታማ ሆኖ የኢትዮጵያ ሬስቶራንቶች ተከፍተዋል። ፈረንጁ ሁሉ ሳይቀር delicious እያለ የሚያደንቀው ምግብ ነው። ምን አጣንና? በዚህማ እግዚአብሔር እኮ ባርኮናል። ስለዚህ እንብላ፣ ያገኘነውን ሁሉ እንብላ የምንላ እንደውም የኢትዮጵያ ሕዝብ ጽዩፍ ነው። በቃ እሺ አይለውም ለመብላት ራሱ ከባህሉ ውጪ አይበላም። ባህሉንም እምነቱንም አክባሪ ነው። ያን ያህል በጣም ልናጋንነው ተገቢ አይደለም። አጋነነው ዶክተር ዘበነ። ኦርቶዶክሳዊ አይበላም፣ ሌላው ችግር የለበትም፣ ማነከት ነው አለ። ጥላቻ ስላለ ማለት ነው። እንግዲህ ይህን የሚለው ሲያነክቱ አይቶ አይደለም፣ ግን ጥላቻ ስላለ በቃ አማኙ መረዳቱ እንደ እግዚአብሔር ቃል ስለሆነ እሱ የሚለውን ባለማለቱ ምክንያት ነው ማነከት ነው ሌላው ብሎ የተናገረው። እነዚህ ነገሮች ዝም ብሎ ይሄ ደካማ የሆኑ ሰዎች ንግግር ነው ማለት በጥበት ያሉ በመጽሐፉ ቃል በጣም በቃ ያልተሟሹ ሰዎች ቃላት ነው። እና ዘበነ ደግሞ ተምሬያለሁ ስለምትል እንደዚህ እንደዚህ አይነት ተራ ነገሮችን ባታወራ ጥሩ ነው ብዬ ነው እኔ የማስበው። ሰፋ ሰፋ ብሎ በቃሉ መሰረት መናገርን ብንለማመድ። እንደገና ደግሞ አንዳንድ በአሳማ የለመዱ ሰዎች ለአህያው ላይገዳቸው ይችላል ብሎ በቃ እንደ ዘለፋም ነገር አይነት ነው እየተናገረ ያለው። እና ሌላም ብዙ ያላቸው ነገሮች አሉ። እንደው በከፊሉ ነው ላስደምጣችሁ እና እኔም ደግሞ እንደ ክለሳ አድርጌ ላቀርብላችሁ ወደድኩት። እንግዲህ ከመልካሙ ነገር እንነሳ እስቲ። በመጀመሪያ ስለ መብልን በተመለከተ መጽሐፍ ቅዱስ የሚለንን በመጀመሪያ እንድናይ እፈልጋለሁ። እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱስ የሚለንን በመጀመሪያ እስቲ እንድንመለከት እፈልጋለሁ። መጽሐፍ ቅዱስ ምን ላይ ነው ማተኮር ያለብን ብሎ ይነግረናል። እስቲ እሱን በመጀመሪያ እንይ። እግዚአብሔር መብል ዋነኛ አጀንዳው አይደለም። ዋነኛው አጀንዳው አይደለም። እግዚአብሔር የተመሰገነ፣ ሰዎች ሳይበሉ ሳይጠጡ አያድሩም። እግዚአብሔር እኩል ለጻድቃን ለኃጥአን ዝናብን ፀሐይን ያወጣል ይላል የእግዚአብሔር ቃል። አዎ፣ መጋቤ ፍጥረታት ስለሆነ እግዚአብሔር ሰዎችን ሁሉ ይመግባል፣ ይራራል። እጅህን ትከፍታለህ ይመገባሉ ብሎ ደግሞ ዳዊት እኮ ተናግሯል።
ሁላችን በእግዚአብሔር መግቦት ስር ሆነን ነው የምንመገበው። ነገር ግን የእግዚአብሔር አጀንዳው በዋነኝነት ምግብ መጠጥ አይደለም። ለዚህ ነው በሮሜ 14 ቁጥር 17 ላይ የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ናት እንጂ መብልና መጠጥ አይደለችም ብሎ ሮሜ 14:17 ላይ ይናገራል። መብል አይደለችም። አዎ፣ ስለዚህ እኚህም ሰው እኮ የእግዚአብሔር መንግስት አገልጋይ እንጂ መብልና መጠጥ ናፋቂ አይደሉም። እንግዲያውማ ለምን በገዳም ስርዓት አልፈው እዚህ ሊደርሱ ቻሉ? ስጋቸውን ገተው አይደለም እንዴ? አዎ፣ መብል ፈላጊ፣ ጥቅም ፈላጊ፣ ሰውነታቸውን አደላቢ ቢሆኑ ከብዙ ነገር ተከልክለው መንፈሳዊ ሰው ሆነው እንደዚህ አይሆኑም። እና የእግዚአብሔር መንግስት አገልጋዮች ለመብል እግዚአብሔር የሰጣቸውን ይመገባሉ እንጂ ለመብል ብለው ብኩርናን ሁሉ አይሸጡም። አዎ፣ የእግዚአብሔር መንግስት እሴት ከገባቸው ማለት ነው። እና የእግዚአብሔር መንግስትም ዋናው ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ነው እንጂ መብልና መጠጥ አይደለም። መብልና መጠጥ አይደለም። አዎ፣ እና አትብሉ አትጠጡ ማለቱ አይደለም። ሲበሉና ሲጠጡ እኮ በኖህ ዘመን የነበሩ ሰዎች ድንገት ነው የጥፋት ውሃ የመጣባቸው። ሲያገቡ ሲጋቡ ብሎ መጋባትን ማግባትን ከልክሎ አይደለም። ነገር ግን ዋነኛ አጀንዳቸው ሆነ እና ንስሐ መግባት ተቸገሩ። እና ድንገት ጌታ እንደመጣባቸው ይናገራል። እና የሰው ልጅ ክርስቲያን ከሆነ በመጀመሪያ እሴቱ ዋጋ አድርጎ ሊነሳበት የተገባው የእግዚአብሔር መንግስት አጀንዳ ነው ሊሆን የሚገባው። አዎ፣ እና እግዚአብሔር እንድናውቅ የሚፈልገው በመጀመሪያ መንግስቱን ጽድቁን ነው። እና የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ እንጂ መብልና መጠጥ አይደለችም ያለው ከዚህ የተነሳ ነው። እግዚአብሔር አምላክ የተመሰገነና የተባረከ ይሁን። አዎ። ነገ እንሞታለን እና እንብላ እንጠጣ፣ አትሳቱ፣ ክፉ ባልንጀርነት መልካሙን አመል ያጠፋል፣ በጽድቅ ንቁ፣ ኃጢአትንም አትስሩ፣ እግዚአብሔርን የማያውቁ አሉና አሳፍራችሁ ዘንድ ይህን እላለሁ ብሎ ይናገራል። እና ነገ እንሞታለን እንብላ እንጠጣ የሚሉ ሰዎች ተስፋቸውን በዚህ ምድር ያደረጉ እግዚአብሔርን ያላወቁ የማያውቁ ናቸው። ስለዚህ የኢትዮጵያ ሕዝብ እግዚአብሔርን የማያውቅ ነው። እንብላ እንጠጣ የሚል አይደለም። እና በጥቅሉ የኢትዮጵያን ሕዝብ መውቀስ፣ ኢትዮጵያውያን እዚህ ደረሳችሁ፣ ኢትዮጵያዊ እምነት እንደዚህ ሆነ፣ የኢትዮጵያ ልጆች ስለዚህ መነጋገር ጀመሩ፣ ስለ አሳማና ስለ ጅብ እናውራ ብለህ የተናገርከው ኢትዮጵያውያን እዚህ ጋር ነው እንዴ? ኢትዮጵያዊ እኮ በጣም እምነቱን አክባሪ፣ ከሚበላ ይልቅ ባይበላንም አለመብላትን የሚመርጥ እግዚአብሔርን ፈላጊ ነው እንጂ ከባህሉ አልፎ ጅብና አንበሳን ለመብላት የሚወያይ አይደለም። ይሄ ነውር ነው፣ በጣም ነውር ነው። እና ነገር ፍለጋ ወይም ቅስቀሳ ይመስላል። ምን አቶ የኢትዮጵያን ሕዝብ እኮ እግዚአብሔር እንደሚመግበው የታወቀ ነው። በእግዚአብሔር ተአምራት እንደሚኖር፣ ልክ እስራኤል በእግዚአብሔር ተአምራት መናን ከአፋቸው ሳይከለክል ለጥማታቸው ደግሞ ከአለት እያፈለቀ እንደሚያጠጣ እንደዛ የሚኖር ሕዝብ እንጂ ያገኘውን እንደ እንትን ጅብና አንበሳ ሳይቀር ለመብላት የሚጣደፍ አይደለም። ይህ ነውር ነው። ከአንድ ካህን እንደዚህ አይነት ንግግር ሊወጣ አይገባም። አዎ፣ እግዚአብሔርን የማያውቁ ሰዎች እንኳን እንብላ እንጠጣ እንሙት ይላሉ። አትሳቱ፣ ክፉ ባልንጀርነት መልካሙን አመል ያጠፋል፣ በጽድቅ ንቁ ይላል። ኃጢአትንም አትስሩ፣ እግዚአብሔርን የማያውቁላ አሉና አሳፍራችሁ ዘንድ ይህን ይላል። እንብላ እንጠጣ የሚል ሰው እግዚአብሔርን የማያውቅ ነው። እንሞታለን ብሎ በቃ ተስፋው መብል የሆነ መጠጥ የሆነ። የኢትዮጵያ ሕዝብ አነሰም በዛም እግዚአብሔርን ይጠራል፣ እግዚአብሔርን ያውቃል። የእውቀቱ ልክ ይለያያል እንጂ ያውቃል። ስለዚህ እንብላ እንጠጣ የሚል ምስኪኗ እንኳን ምንም በገጠር ያለችው እንኳን ልብላ ልጠጣ አትልም። እግዚአብሔርን ነው የሚያስቀድመው። እና ይህንን ልናቅ ይገባል። መምህር ዘበነ ለምን እንደዚህ እንደምትናገር መንፈሱ ይገባኛል። ይሄ ትክክል አይደለም ወዳጄ ሆይ፣ ነገ ተመልሰህ ልትጸጸትበት እንደዚህ አይነት ንግግር ባትናገር። አንተ ካህን ነህ፣ አገልጋይ ነህ፣ የሰላም መልእክትን ነው ልትናገር የሚገባው። ይሄ ነውር ነው በጣም። እና በመንፈስ ቅዱስ የሆነ ደስታ ናት እንጂ መብልና መጠጥ አይደለችም ብሎ ይናገራል። ሌላው ደግሞ ነፍስ ከመብል ሰውነት እስከ ልብስ ከልብስ ይበልጣልና እያለ ይናገራል። አዎ፣ ነፍስ ከመብል ሰውነት ከልብስ ይበልጣል። እና ሁሉም ሰው አነሰም በዛም ነፍሱን ለማርካት የሚፈልግ ነው። አዎ፣ አግበስባሽ አይደለም። አዎ፣ ነፍስ ከመብል ሰውነት ከልብስ ይበልጣልና ብሎ የእግዚአብሔር ቃል ይናገራል። እንደገና ደግሞ መብል ለሆድ ነው፣ ሆድም ለመብል ነው። እግዚአብሔር ይህንንም ያንንም ያጠፋቸዋል። ስጋ ግን ለጌታ ነው እንጂ ለዝሙት አይደለም፣ ጌታም ለስጋ ነው ብሎ አንደኛ ቆሮንቶስ 6:13 ይናገራል። መብልም ለሆድ ነው፣ ሆድም ለመብል ነው። ሁለቱንም እኮ ያጠፋል። ስለዚህ ርዕሳችን አይደለም ይሄ። መብል ለሆድ ሆድም ለመብል ሁለቱንም የሚያጠፋ ስለሆነ የአንድ አገልጋይ ርዕሱ አይደለም። የአቡነ በርናባስ ርዕሳቸው አይደለም። የማንም አገልጋይ ርዕሱ አይደለም። ይህንን ቃል ያወቀ ሁሉ መብል ለሆድ ነው፣ ሆድም ለመብል ነው። እግዚአብሔር ይህንንም ያንንም ያጠፋቸዋል። ስጋ ግን ለጌታ ነው እንጂ ለዝሙት አይደለም ይላል። አይደለም መብል ስጋ እንኳን ይሄ ስጋችን ለጌታ ነው እንጂ ለዝሙት አይደለም ብሎ ነው የሚናገረው። አዎ፣ ጌታም ለስጋ ነው ብሎ ይናገራል። ለዚህ ነው ሰውነታችሁ ቅዱስ የእግዚአብሔር ቤተ መቅደስ እንደሆነ አታውቁምን የሚለን። ሰውነታችን ጠብቀን በንጽህና እንድንኖር አጥበን አንጽተን ቀድሰን፣ ለዛ ነው። እግዚአብሔር የተመሰገነ ይሁን ለዘላለም። እንደገናም ሉቃስ 12:23ን ብናይ፣ ሉቃስ 12:23 ተመሳሳይ ሐሳቦችን ነው የማነሳው። ሉቃስ 12:23 ላይ ነፍስ ከመብል ሰውነት ከልብስ ይበልጣልና ቁራዎችን ተመልከቱ፣ አይዘሩም አያጭዱም፣ ዕቃ ቤትም ወይም ጎተራ የላቸውም፣ እግዚአብሔር ይመግባቸዋል እያለ ይናገራል። ነፍስ ከመብል ሰውነት ከልብስ ስለሚበልጥ እና ለነፍሳችሁ ነው ማድላት ያለባችሁ። አዎ፣ ጉዳያችሁ ዋና ነገራችሁ የነፍስ ጉዳይ ነው መሆን ያለበት። ነፍስ ከመብል ሰውነት ከልብስ ስለሚበልጥ። አዎ፣ እና ቁራዎችን ምሳሌ አድርጎ እግዚአብሔር እንዴት እንደሚመግብ፣ መጋቢ አእላፍ ነው፣ መጋቢ አምላክ ስለሆነ እናንተ የነፍሳችሁን ነገር ነው ልታሰሉ የሚገባው እንጂ በመብል ምክንያት ከእግዚአብሔር ጋር ልትተላለፉ አግባብ አይደለም ለማለት ነው። ማቴዎስ 6:25ም ስናይ፣ ማቴዎስ 6:25ም ስንመለከት እንደዚህ ይላል። 6:25፣ ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉት በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ከመብል ሰውነትም ከልብስ አይበልጥምን? ይበልጣል። አዎ፣ ስለምንበላው ስለምንጠጣው መጨነቅ የለብንም። እና እንግዲህ የሰማይ ወፉ ከወፍና ከሰው ማን ነው የሚበልጠው? ሰው ነው እኮ የሚበልጠው። ወፎችን እንደዚህ አድርጎ ከመገበ እናንተን ደግሞ ይመግባል እያለ መጋቢ አምላክ እንደሆነ ይናገራል። አዎ፣ እግዚአብሔር ሲመግበኝ አይቻለሁ። ስለዚህ አልጨነቅም። እውነት ነው፣ የምግብ ነገር ያስጨንቃል። ሰው እንደመሆናችን መጠን ቁርስ በልተን ማታ እራት አምጡ ይለናል እና የችግር ጊዜያቶች አሉ፣ ያስጨንቃል። ነገር ግን እግዚአብሔርን የታመነ ሰው አይፈራም። እኛ ከወፎች ከድንቢጦች እንበልጣለንና ወፎችን ከመገበ፣ ልብሳቸውን ለሜዳ አበቦች ካዘጋጀ ለእኛማ እንዴት አያዘጋጅ? አዎ፣ ይሄ ቅኝት ያለው ሰው፣ መጽሐፍ ቅዱሳዊ ቅኝት ያለው ሰው አሳማና እንትን ካልበላው ብሎ አገር ይያዝ አይልም። አላሉም እኚህ ሰው አላሉ፣ በእውነት አላሉ። እግዚአብሔር ያዝንብናል ወዳጄ።
ያላሉትን ነገር በሰው ላይ ፈርዶ ሰዎችን አነሳስቶና ቀስቅሶ እንዲማረግ በእግዚአብሔር ዘንድ ያስጠይቀናል። በእውነቴ ነው። አንድ ክርስቲያን በጎ ሕሊና ይዞ በመልካም ነገር ነው መነጋገር ያለበት እንጂ እንደዚህ አድርጎ እንትን ማለት ጥሩ አይደለም። ክብር ለእግዚአብሔር ለአምላካችን ይሁን። አዎ፣ እንግዲህ ስለ እግዚአብሔር መንግስት እና ስለ መብል ስላለው ነገር እሴታችን፣ አስተሳሰባችን የጠራ እንዲሆን ይሄንን የምናገረው። እግዚአብሔር የተመሰገነ ይሁን ለዘላለም። ሌላው ምንድነው? በመብል ምክንያት የእግዚአብሔርን ስራ አታፍርስ። ሁሉ ንጹህ ነው፣ በመጠራጠር የተበላ እንደሆነ ግን ለዚያ ሰው ክፉ ነው ብሎ ይናገራል። በመብል ምክንያት የእግዚአብሔርን ስራ አታፍርስ። የእግዚአብሔር አጀንዳው መብል አይደለምና በመብል ምክንያት የእግዚአብሔርን ስራ ልናፈርስ አይገባም። ሰው ምንም ይብላ አናፈርስም የእግዚአብሔርን ስራ። የእግዚአብሔር ስራ እኮ መብል መጠጥ አይደለም። በመንፈስ ቅዱስ የሆነ ደስታ፣ ጽድቅና ሰላም እግዚአብሔር እንጂ መብል አሳማም አይደለም፣ በሬም አይደለም። እግዚአብሔር አጀንዳው በሬ ላይ ወይ አሳማ ላይ ወይ ጊንጥ ላይ ወይ እንትን ላይ አይደለም። ይሄ እግዚአብሔር መንግስቱ ላይ። ሰው ደግሞ እንደ ባህሉ ይብላ። አዎ፣ እኚህ ሰው ኢትዮጵያዊ መብላት አለበት ብለዋል አላሉ እንዴ? ህዝቡም ቢሆን እኮ እንዴ ምን አሳጣው እግዚአብሔር? ከደጁ ምን ያጣው ነገር ኖሮ ነው ያልተለማመደውን የማያውቀውን አሳማና ሌላ ምናምን ለመብላት እንትን የሚለው? ምን አጣና? አነሰም በዛም እኮ የኢትዮጵያ ህዝብ እንኳን አይደለም ለሌላ የሚተርፍ ነገር አለ። በእንግድነት ህዝብን ተቀብሎ ጋብዞ የሚሸኝ እንጂ ምን አጥቶ ነው አሳማና አሪያ ጋር የተለያየ ነገር ጋር እንትን የሚለው? ስለዚህ የእግዚአብሔርም አጀንዳው መብል አይደለም እና ለዚህ ነው በመብል ምክንያት የእግዚአብሔርን ስራ አታፍርስ የሚለን። ሁሉ ንጹህ ነው፣ በመጠራጠር የተበላ እንደሆነ ግን ለዚያ ሰው ክፉ ነው ብሎ ይናገራል። ሁሉ ንጹህ ነው። እኔ አይደለሁም ያልኩት፣ መጽሐፍ ቅዱስ ነው ያለው። ሁሉ ንጹህ ነው ካለ ንጹህ ነው ማለት ምን ማለት ነው? እንግዲህ ሁሉ ንጹህ ነው ካለ ባህላችን ነው የከለከለን እንዳንበላ አንዳንዱን ነገር፣ አስተዳደጋችን፣ አዎ፣ እንጂ ሁሉ ንጹህ ነው። በቃ እግዚአብሔር ንጹህ ካደረገው ንጹህ ነው ማለት ነው። ስላላደግን እኛ የምንበላውን ሰዎች አይበሉም። አሁን እኛ የእኛን ዶሮ የምንበላውን በግ የምንበላውን ነገር ሌሎች ሊጸየፉ ይችላሉ እኮ፣ ላይበሉ ይችላሉ። አዎ፣ እኛ የምንበላውን ነገር ሊያቅለሸልሻቸው ይችላል። አዎ፣ ሽታው ራሱ የሚረብሻቸው ሰዎች አሉ የኛ ምግብ። እኛ ደግሞ የሌላው ሽታ ይረብሸናል። እኔ አሁን አሳማን አልለመድኩም እና የአሳማ ሽታ ይረብሸኛል። አዎ፣ በቃ ባህሌ አይደለም፣ ልበላው አልችልም፣ አላደግኩበትም በቃ እና ውስጤ ሊመጣልኝ አይችልም። ለምን በቃ እና መጽሐፍ የሚለው ምንድን ነው? ሁሉ ንጹህ ነው ብሎ ነው የሚናገር። ንጹህ ነው። በመጠራጠር የተበላ እንደሆነ ግን ለዚያ ሰው ክፉ ነው ብሎ ይናገራል። መጽሐፍ ቅዱስ ነው ይሄን የሚናገረው። ስለዚህ ሰዎች ከተጠራጠሩ መብላት የለባቸውም። በግድ በቃ እንዲበሉ ፑሽ ልናደርግ አይገባም። አንዳንድ ሰዎች አሁን ካልበላ ቅመሰው እባክህ ምናምን ብለው ያበላሉ። ያ ልክ አይደለም። ከተጠራጠረ፣ እኔ ከተጠራጠረ ዶሮም እንኳን መብላት የለበትም አንድ ሰው ከኔ ጋራ። Delicious ነው ብዬ እኔ ያልለመደውን ምግብ እንዲበላ አልገፋፋውም። አንድ ነጭ ወይም የሆነ ሰው፣ ጥቁርም ሊሆን ይችላል። አዎ፣ በበርበሬ በጣም የጣፈጠ የተከሸነ የዶሮ ወጥ ለእኔ ነው የተከሸነው፣ ለዛ ሰው ግን ላይሆን ይችላል። ስለዚህ የሚጠራጠር ከሆነ ለዛ ሰው ክፉ ነው፣ ሕሊናው ሁሉ እንትን ሊልበት ይችላል። ስለዚህ በመጠራጠር የተበላ እንደሆነ ለዚያ ሰው ክፉ ነው ይላል። ሮሜ 14:20 ላይ ነው ይሄ ያለው። እና ሰፋ ማለት ጥሩ ነው። እግዚአብሔር የተባረከ። እና ይህ ማለት ግን የኢትዮጵያ ሕዝብ አሳማ መብላት አለበት፣ አህያ መብላት አለበት ብሎ ያወጀ አገልጋይ የለም። እኚህ ሰው አላሉም፣ ለራሳቸው ምስኪን የእግዚአብሔር አገልጋይ ናቸው። ነገር ግን ቃሉን ላለመሻር በመብል ምክንያት የእግዚአብሔርን ስራ አታፍርስ፣ ሁሉ ንጹህ ነው ስላለ፣ አሁን አንድ ሰው አሳማ ሲበላ ባየው ወይም ደግሞ ከኔ ባህል ውጭ የሆነ አጋዘን ወይ የሆነ ነገር ሲበላ ባየው ብዬ ልኮንነው ይገባል እንዲህ በመብል ምክንያት? እና በመብል ምክንያት የእግዚአብሔር ያ ሰው እኮ ክርስቲያን ሊሆን ይችላል፣ ኢትዮጵያዊ ላይሆን ይችላል፣ ግን ክርስቲያን ቻይናዊ ሊሆን ይችላል። ለምሳሌ አሁን ቻይናዎች ውሻ ይበላሉ እና አንድ ክርስቲያን ቢበላ እኔ እንደረከሰ አድርጌ ያንን ሰው ላየው አይገባም። ባህሉ ነው፣ በቃ የሀገሩ ባህል ነው። እኔ የማልበላውን ነው የሚበላውና መጠበቅ አለብኝ ህሊናዬ፣ ለዛ ሰው መጠንቀቅ አለብኝ። ገና ለገና እኔ የኔን የባህል ምግብ አልበላም ብዬ ያን ሰው ብኮንን እግዚአብሔር የቀደሰውን አንተ አታርክሰው ነው የሚለኝ። ልክ ጴጥሮስን እንዳለው ማለት ነው። አንተ አታርክሰው። ስለዚህ በወንጌል በአዲስ ይሄ ሊበራልን የሚችለው የአዲስ ፍጥረት ማንነት ሲኖረን ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ነው የሚለው። በአዲስ ፍጥረት ማንነት ውስጥ ስናስብ አሮጌው ነገር አልፏል ስለሚል ያ ሰው ወንድማችን፣ በባህል ላንገናኝ እንችላለን፣ በቋንቋ ላንገናኝ እንችላለን፣ በተለያየ ነገር ግን አንድን አዲስ ሰው ፈጥሯል። ኤፌሶን 2 ላይ አንድን አዲስ ሰው ምን አድርጓል? ፈጥሯል ይላል መጽሐፍ ሲናገር። ከሁለቱ አንድን አዲስ ሰው ኤፌሶን ላይ ነው የተናገረው። ወንጌል ልዩ የሚያደርገን፣ የወንጌል እውነት እኛን ከሌላው ልዩ የሚያደርገን ይሄ ነው። ኤፌሶን 2 ቁጥር 11 ላይ ሁለቱን ያዋሃደ በአዋጅም የተነገሩትን የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስ ሰው ይፈጥር ዘንድ፣ በራሱ ይፈጥር ዘንድ፣ ሰላምን ያደርግ ዘንድ፣ ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው ብሎ ይናገራል። ከሁለቱ በአንድ አካል ከሁለቱ እያለ የሚናገረው ማንን ነው? አሕዛብንና አይሁድን ነው። ከፍተኛ የሆነ በባህል ሆነ በአስተሳሰብ ሆነ በተለያየ ነገር ልዩነት አላቸው። እና እንደውም በብሉይ ኪዳን ዘመን የአሕዛብ አደባባይ የአይሁድ አደባባይ ተብሎ ነው። አይደለም የአሕዛብ የአይሁድ አደባባይ ቀርቶ የሴቶች አደባባይ የወንድ አደባባይ ተብሎ፣ ልክ አሁን ኦርቶዶክስ ሴቶች የሚቆሙበት ተከናንበው በሌላ በኩል ነው፣ ከወንድ ጋር አይቆሙም። ወንድም ደግሞ ከሴት ጋር አይቆምም። ቤተክርስቲያን ውስጥ ሲገባ የሴቶች መግቢያ በር አለ። ልክ የአይሁድ ባህል ነው ይሄ። የወንድ መግቢያ በር አለ። ካህናት ደግሞ የሚገቡበት አለ። እንደዚህ የአይሁድ የብሉይ ኪዳን ስርዓት ነው። ነገር ግን መጽሐፉ ሲነግረን የሴት አደባባይ የአይሁድ አደባባይ ከሚለው አልፎ የማይገናኙ አሕዛብና አይሁድን እንኳን ክርስቶስ በሞቱ አስታርቋል ነው የሚለን። ከዛ እንደውም ማስታረቅ ብቻ አይደለም፣ አንድን አዲስ ሰው ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ይላል። አዎ፣ ሰላምን ያደርግ ዘንድ ጥልንም በመስቀሉ ገድሎ በእርሱ ከሁለታቸው በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው ነው የሚለው። እና ኢየሱስን የተቀበለ ሁሉ አዲስ ሰው ነው። አዲስ ሰው በውስጡ ተፈጥሯል። አይሁዳዊ አይደለ፣ አሕዛባዊ አይደለ። አየህ፣ ወንጌል ልዩ የሚያደርገን በዚህ ነው። ዘረኛ አያደርገንም፣ ጎጠኛ፣ ባህለኛ ምናምን አያደርገንም። ስለዚህ እኔ ከቻይናዊው ጋራ በባህል፣ በአስተዳደግ፣ በቋንቋ፣ በመልክ፣ በተለያየ ነገር ልለያይ ይችላል። አዎ፣ ነገር ግን ክርስቶስን በመቀበል ግን አንድ አዲስ ሰው በእኔም በሱም ውስጥ ተፈጥሯል። አንድ አዲስ ሰው እኔና እሱን አንድ የሚያደርገን ማለት ነው። New creation ይባላል። አዲስ ፍጥረት፣ የአዲስ ፍጥረት ማንነት ክርስቶስን በመቀበል የመጣ የአዲሱ ሰው ህይወት ማለት ነው። ይህንን የምትረዳው ኢየሱስን ስትቀበል ነው። አለበለዚያ መነጽርህ በሩቅ ነው የሚያሳይህ ያንን ሰው። አዎ፣ ግን ክርስቶስ ያጠለቀልን መነጽር ወንድማችን እንደሆነ አሳየን። የቃሉ መነጽር ማለት ነው። እና አንድ አዲስ ሰው ተፈጥሯል። ስለዚህ ያን አዲስ ሰው በማየት የዛን ሰው ባህል መናቅ አልችልም። ምንም አይነት ነገር ይብላ፣ ምንም አይነት ነገር ያድርግ፣ መናቅ አልችልም። እንደገና ደግሞ በመብል ምክንያት የእግዚአብሔርን ስራ አላፈርስም። የእግዚአብሔርን ስራ ማለት ክርስቶስ የሞተበትንና አንድ አዲስ ሰው የፈጠረበትን አንድ አካል ያደረገበትን ያንን እውነት ይህን በላህ ብዬ ከኔ ባህል ጋር አይሄድም፣ ሽታው ራሱ ረበሸኝ ብዬ ይህንን የእግዚአብሔርን ስራ አላፈርስም። ወንድሜ ነው። ለዚህ ነው በመብል ምክንያት የእግዚአብሔርን ስራ አታፍርስም ይላል።
ኦርቶዶክሳውያን አገልጋዮች ይሄን እውነት ካልገባን ወንጌልን ለዓለም ማድረስ አንችልም። ዝም ብለን ሐዋርያዊ ነን ብለን ነው የምናወራው እንጂ በቃ ወንጌልን መስበክ አንችልም። እንዴ ወንጌል እኮ ከማህበረሰባችን ወጥተን ለሌሎቹ ሁሉ የምናደርሰው ጉዳይ ነው። አለበለዚያ በቃ ጴጥሮስ ነን። በቃ የተጠቀለለ ሸማ ሲመጣ እንዴት ብላ ስንባል አንበላም። በቃ እግዚአብሔር የቀደሰውን አንተ አታርክሰው አለው። ይህ የመብላት ያለመብላት ጉዳይ ብቻ ሳይሆን የበላውንም እኮ ካረከስን ያው ነው እኮ። አንብላ እንጂ ያንን ሰው ርኩስ ብለነዋል። ይሄ ብቻ አይደለም፣ የእግዚአብሔርን ስራ ጭምር ምን አድርገናል? አፍርሰናል ማለት ነው። የወንጌል አገልጋዮች አይደለንም። የእግዚአብሔር ሐሳብ አልገባንም ማለት ነው። ስለዚህ እኛ እንብላ የግድ ብሉ እኮ አልተባልንም። አይደለም እንዴ? አይደለም አሳማ ዶሮ አልበላም ቢል አንድ የሀገሬ ህዝብ አላስገድደውም። ብላ የግድ በቃ ምናምን፣ ይሄ እኮ አይደለም። የእግዚአብሔር መንግስት መብልና መጠጥ ስለ አይደለም፣ በመንፈስ ቅዱስ የሆነ ደስታ ስለሆነ ብላ በግድ ብዬ ስልጣኔ አይደለም። እንግዲህ አልበላም ካለ በቃ አይበላም። ቢበላ ደግሞ አልረከሰም። ስለዚህ ይሄ በመብል ምክንያት እንግዲህ የእግዚአብሔርን ስራ አናፈርስም ማለት ነው። ወንድምነታችንን አናጣም ከዛ ሰው ጋር ምንም አይነት ይብላ አይደለም ቻይናዊ ምናምን ኢትዮጵያዊ የሆነ ሰው በቃ እኔ ያለመድኩትን ነገር በላ ቢባል አልሸሸውም። እንዴት እሸሸዋለሁ? እንደረከሰ አድርጌ እንዴት እቆጥረዋለሁ? አልረከሰም። ሁሉ ንጹህ ነው ይላላ። አዎ እሳቸው እንዳሉት ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ፣ ምድር ፋሲካን አደረገች በክርስቶስ ደም ታጥባ። አዎ ክርስቶስ ደሙን ሲያፈስ እኮ ለሰው ብቻ ሳይሆን ለሁሉ ሁሉም ሰው ተቀድሷል። በቃ በዚህ ደም ምድር ተቀድሳለች። ፋሲካን ተሻግራለች በአስተሳሰቧ ሁሉ ማለት ነው። ለምን ሁሉ ንጹህ ነው ብሎ ይነግረናል። ከማ የተነሳ? ከኢየሱስ ሞት የተነሳ፣ ከደሙ የተነሳ ማለት ነው። ሁሉ ንጹህ ነው። ስለዚህ መብላት አለመብላት አንተ እንደ ህሊናህ የምታደርገው ነው። እንደ ባህልህ መብላት ካልፈለግ ዶሮም አለመብላት ትችላለህ። Delicious የተባለው በቃ ነገር ግን የሚበላውን እንትን ማለት የለብህም። በመብል ምክንያት የእግዚአብሔርን ስራ ማፍረስ የለብህም። ሰውየውንም ደግሞ መናቅ የለብህም። ይህን ነው የሚያስተምረን። በመጠራጠር የተበላ እንደሆነ ግን ለዚያ ሰው ክፉ ነው ብሎ ይነግረናል። ሮሜ 14:20 እስቲ ላንብበው። በእንዲህ መንገድ ነው መጽሐፉ የሚያስተምረንና የመጽሐፉን ሐሳብ መያዝ በጣም በጣም መልካም ነው። እኚህ ሰው ብሉ አላሉም። እንግዲህ የግድ አልቀሰቀሱም። የህይወትን ቃል የሚያበሉ ናቸው እሳቸው። የኔስ መብል የላከኝን የአብን ፈቃድ መፈጸም ነው። እንዲህ የህይወትን እንጀራ የሚያበሉ እንጂ የግድ አሳማ ብሉ ብለው የተናገሩ አይደል። ጠምዝዘን ሰውየውን እንትን ልንቃወማቸው ስላልፈለግን ነው ይሄን የምንለው እንጂ አልወጣቸውም እሳቸው። የህይወትን ቃል ነው የሚያቀብሉት እሳቸው የህይወትን ቃል ነው የሚያበሉት። ደግሞ መጽሐፉ ያለውን ያልተሻረውን እውነት ነው የነገሩት። ስለዚህ መጽሐፉን ማየት ነው እንጂ እሳቸውን አይቶ መጣላት፣ ነገር ማርገብ፣ ማጯጯህ ይሄ ተገቢ አይደለም። ዝም ብሎ አንድ ቀን መጽሐፍ ቅዱስ ያላነበበ ሁሉ ዩቲዩብ ሊሰራና money እንትን ለማለት አራግቦ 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 ጳጳሱ እኮ አሳማ ብሎ አህያ ብሎ አሉ። መች አሉ? ኧረ አልወጣቸው። በበረሃን በባትሪ ብትፈልግ እንዲህ አይነቱን ጳጳስ አታገኝም። አይናቸው የበራ ሰው ናቸው እኚህ ሰው የወንጌል ገበሬ። በጣም እንደገና አእምሯችንን ከፍተን በደንብ እንስማቸው እንጂ መች ወጣቸው? መጽሐፉ ያለውን ነው እንጂ ያሉት። እስቲ ለማንኛውም ሮሜ 14:20ን እናንብበው። በመብል ምክንያት የእግዚአብሔርን ስራ አታፍርስ፣ ሁሉ ንጹሕ ነው። በመጠራጠር የተበላ እንደሆነ ለዚያ ሰው ክፉ ነው። በመጠራጠር ከተበላ ለዛ ሰው ክፉ ነው ይላል። ስለዚህ ከተጠራጠረ አንድ ሰው ያለመደው፣ አሁን እኔ shrimp ብላ አሉ እዚህ መጥቼ እስካሁን ድረስ አልለመድኩትም። ልክ እንደ አሳ አይነት ነው።
ቢለምኑኝ በቃ ዘገነነ። ሬስቶራንት ወስደው ማለት ነው። እና የለመድኩት አሳ ስለሆነ አልበላም ብዬ እንትና በመጠራጠር ከበላኸው ለዛ ሰው ክፉ ነው ብለህ ህሊና ሁሉ እንትን ይላል። እና እስክታምን ድረስ መብላት የለብህም። አዎ። እና እግዚአብሔር እኮ ነፃ ፈቃዳችንን አይጋፋም። የግድ ይሄን ካልበላህ ብሎ የሚያስተምርም አስተማሪም የለም። ነፃ ፈቃዳችንን አይገፋም፣ ሰው አይጋፋም። ሰው እንደየባህሉ ይኖራል። ግን ሁሉ ንጹህ ንጹህ ነው። በቃ ይሄንን ልናምን ይገባል። ክርስቶስ ሲሞት ምድርን የተረገመውን እኛን ብቻ የእኛን እርግማን ብቻ ሳይሆን ምድር ከአንተ የተነሳ የተረገመች ናት የሚለውን ሁሉ አንስቷል። ስለዚህ የተረገመ ነገር የለም። በብሉይ ኪዳን ነው እርኩስ ነው እንደዚህ ስጋው የዘረዘረ እንደዚህ እንደዚህ የሚለው እንጂ በሐዲስ ኪዳን ንጹህ ነው፣ ሁሉ ንጹህ ነው የሚለውን ብቻ እንመን እንጂ ብሉ አትብሉ ብሎ ያስገደደን ነገር የለም። ከህሊናህ የተነሳ ነው መብላትም አለመብላትም የምትችለው። ህሊናህ ከፈቀደልህ ትበላለህ፣ ካልፈቀደልህ አትበላም። ያስገደደ የለ። አስገደዱ አሁን እኚህ ጳጳስ አላስገደዱ። አዎ። ወደ ላይ ደግሞ ሮሜ 14 ቁጥር 14 ሄደን ስናይ በራሱ ርኩስ የሆነ ነገር እንደሌለ በጌታ በኢየሱስ ሆኜ አውቄያለሁ ተረድቻለሁም አለ። በማ ሆኜ? በጌታ በኢየሱስ ሆኜ በራሱ ርኩስ የሆነ ነገር እንደሌለ። አዎ፣ ርኩስ የሆነ ነገር እንደሌለ የምትረዳው በጌታ በኢየሱስ ውስጥ ስትሆን ነው። ማለት ጌታን ስትቀበል፣ አዎ፣ ኢየሱስ ለሰው ልጆች በደል ለምድር ሁሉ የሞተ፣ በቃ ደሙ ሲረጭና ሲፈስ ምድር ሁሉ የተቀደሰች መሆኗን ስትረዳ፣ አዎ፣ ስትረዳ እና በጌታ በኢየሱስ ውስጥ ስትሆን በራሱ ርኩስ የሆነ ነገር የለም። ተቀድሷል። በቃ እማንበላው አዳፕት ስላልሆንን ነው። አዎ፣ ሌላው ደግሞ ይሸተናል። ብዙ በጣም እኔ በጣም ይዘገንነኛል። በቃ አንዳንድ ነገር እንኳን አይደለም ልበላው በልብሴ ላይ ምናምን ሲያልፍ በጣም ነው የሚያስጠላኝ። አዎ፣ ግን እግዚአብሔር የፈጠረው ፍጥረት ሁሉ ንጹህ ነው፣ ንጹህ ነው። ዶሮ አሁን የማትበላው ነገር አለ እንዴ? እንደው ስናስብ ቆሻሻውን ሁሉ እኮ ነው የምትበላው አይደለ? ቆሻሻ አሁን እዛ ቆሻሻ የተደፋበት ቦታ ሄዳ ሁሉንም ነገር ነው የምታግበሰብሰው። ነገር ግን ስትታረድና ስንበላ ጣፋጭ ናት። እንዴት ጣፋጭ ሆነች ብላችሁ ብትሉ በቃ ስለለመድ ነው። ሌላው ደግሞ እንደዚሁ የለመደ አለ። አዎ። ስለዚህ ባንበላውም ርኩስ ነው ብለን ግን አንድን የእግዚአብሔርን ፍጥረት ማሰብ የለብንም። አዎ። እና እንዳናስብ ያደረገን በራሱ ርኩስ የሆነ ነገር እንደሌለ በጌታ በኢየሱስ ሆኜ አውቄያለሁ፣ ተረድቻለሁ። በጌታ በኢየሱስ ስንሆን ነው የምንረዳው። አለበለዚያ አንረዳ አንረዳ። እንዴት ነው በጌታ በኢየሱስ ሆነን የምንረዳው? ኢየሱስ ደሙን ያፈሰሰው ለምድር ሁሉ ነው፣ ለምድር ፍጥረታት ሁሉ ነው፣ ለሰው ልጆች ሁሉ ነው። አዎ፣ ለአንተ ደሙን እንዳፈሰሰ ለቻይናዊው፣ ለኡጋንዳዊው፣ ለአሜሪካዊው፣ ለካናዳዊው፣ ለሁሉም ሰው፣ አዎ፣ በተለያየ ባህልና ቋንቋ ላለ፣ የተለያየ የምግብ አመጋገብ ስርዓት ላለ ሁሉ ደሙን ስላፈሰሰ ሁሉ ንጹህ ነው ማለት ርኩስ የሆነ ነገር እንደሌለ በጌታ በኢየሱስ ሆነህ ታውቃለህ። አለበለዚያ አጠገብ ዝሆን ሲበላ ስታይ በቃ ርኩስ ነው ብለህ ሰውየውንም እንደ ርኩስ ቆጥረህ ዳግም ላታየው፣ ውይ ይሄስ ገና አልገባውም ገና ፍጥረታዊ ነው ብሎ ይንቃል። ያም ሰው ወንድሜ ብሎ ሊያቅፍ አይችልም። በጌታ በኢየሱስ ስትሆን ግን ታቅፈዋለህ፣ ያቅፍሃል። በቃ አዲስ ፍጥረት ነው፣ ወንድምህ ነው። ዳግም ተወልዷል ከእግዚአብሔር። ምንም ነገር ይብላ፣ በምንም አይነት ቋንቋ ይናገር፣ በቃ የሚበላው ነገር ለአንተ ቢከብድህ ቅዱስ ነው፣ ንጹህ ነው። አዎ፣ ሁሉ ንጹህ ነው ይላላ። ርኩስ የሆነ ነገር የለም ይላላ። ስላለመድከው ባህል ስላልፈቀደልህ ብቻ። እና ይህንን ለመረዳት በጌታ በኢየሱስ ውስጥ መሆን በጣም አስፈላጊ ነው። በጌታ በኢየሱስ ሆኜ አውቄያለሁ ተረድቻለሁ ስለሚል በጌታ በኢየሱስ ውስጥ ካልሆነን አይሆንም። በጌታ በኢየሱስ ውስጥም ሆኜ እኮ እኔ በቃ ይከብደኛል፣ ባህሌ ያላደግኩበት ስለሆነ አንዳንድ ሬስቶራንቶች ሲሄድ የቻይና የተለያየ ሲሸተኝ ይረብሸኛል በጣም በአጠገቡ እንኳን ሳልፍ። ለምንድን ነው የሚረብሸኝ? ያ ነገር ርኩስ ሆኖ ሳይሆን አላደግኩበትም። እንዴት ሊሆን ይችላል? ስለዚህ አንዳንድ ቦታ ራሱ ስሄድ ተጠንቅቄ ነው shop ሳረግ እንኳን መርጬ ነው ከኔ ባህል ጋር የሚሄደውን መርጬ እንጂ ያገኘሁትን shopping ወጥቼ አግበስብሼ ገዝቼ አብስዬ አልበላም። ስለዚህ በእንዲህ አይነት mentality ነው ማሰብ ያለብን። ብሉ ብሎ ግን ያስገደደ የለም። ስለዚህ ኦርቶዶክሳውያን ይሄንን በእንዲህ መንገድ ተረዱት። አለበለዚያ የዓለሙን ሕዝብ ሁሉ ኮንናችሁ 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 ቻይናዊውን፣ ጃፓናዊውን፣ ኤዥያውን ኮንነን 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 ምን ልንሆን? እኛ ኢትዮጵያውያን ብቻ ነን ለእግዚአብሔር ቅርብ? ስንት እኮ የተዋቡ መልካም የሆኑ ሰዎች አሉ። ስለዚህ የምንጠራጠር ከሆነ ግን ለዚያ ሰው ክፉ ነው ስለሚለን በቃ ከተጠራጠረን አለመብላት በቃ እንችላለን። ወንድሜ እኔ አላደግኩም በዚህ ነገር ብለን በቃ የሰውየውን እንትን ግን privacy ግን መጠበቅ አለብን። በጣም ካጥላላንበት አሁን የእኛን ምግብ ቢያጥላሉብን እንወዳለን? እኛም ደግሞ የሌላውን የምናጥላላ ከሆነ እኮ ያ ሰው ከሰው አይቆጥረንም። አይገርምም? አጠገቡ እንድንሆን አይፈልግም። ስለዚህ gentle መሆን አለብን። Gentle እና wake up ማድረግ መንቃት አለብን፣ መስፋት አለብን። በተለይ የእግዚአብሔርን ቃል የምናውቅ ከሆነ አእምሯችን ማስፋት አለብን። እንዴ ዝም ብሎ ይሄ እንትን የሆነ ነገር በቃ ያላነበበ ያልገባው ያልተረዳ ልንሆን አይገባም። እና ለዚህ ነው በባህልና በስርዓት ታንቀን ወገኛ ምናምን በቃ እንሆናለን። አንዳንድ ጊዜ በእውነት በጣም ነው የሚያሳዝነው። ይህን ስል ቻይናው የበላውን ሁሉ አግበስብሰው እያልኩ አይደለም። አለመብላት መብት ነው እንዴ፣ አለመብላት መብታችን ነው ብለዋል እኮ እሳቸው። እና በራሱ ርኩስ የሆነ ነገር እንደሌለ በጌታ በኢየሱስ ሆኜ አውቄያለሁ፣ ተረድቻለሁ። ነገር ግን ምንም ርኩስ እንዲሆን ለሚቆጥር ለእርሱ ርኩስ ነው ይላል። ርኩስ እንዲሆን ከቆጠርክ ለአንተ ርኩስ ነው። በቃ ያንን መንካትም የለብህም። እኔም ንካ ብዬ አልልህም። ያም ሰው እኮ አይልህም። ወንጌል የገባው ከሆነ አይልህም። ያልገባው ከሆነ ነው የእሱን እንትን ባህል እያቃለልክና ምግቡን ስታቃልል በጣም የሚጠላ። ወንጌል የገባው ከሆነ አንተ እንኳን ብትጠላው ያንን ነገር እሱ አይጠላም። አይ አዎ ባህሉ ተጽዕኖ ፈጥሮበት ነው ብሎ ነው እንትን የሚልህ። ስለዚህ ርኩስ ከሆነ ርኩስ ነው በቃ። አዎ ህሊና ከቀፈፈ ማድረግ የለብህም። እኔ አሁን የሚቀፈኝ ነገር አለ አላደርግም። ህሊናዬ እንትን ነው እያለ ልበላ አልችልም። ግን ርኩስ ነው አልልም። ያንን ነገር ርኩስ ነው ብዬ አልናገርም። አዎ ስለዚህ ወንድምህንም በመብል ምክንያት የምታሳዝን ከሆነ እንግዲህ በፍቅር አልተመላለስክም ይላል። እግዚአብሔር አምላክ የተመሰገነ ይሁን። በራሱ ርኩስ የሆነ ነገር እንደሌለ በጌታ በኢየሱስ ሆኜ አውቄያለሁ ተረድቻለሁ ብሎ ነው ጳውሎስ የተናገረውና በራሱ ርኩስ የሆነ ነገር የለም። ይህንን የምንረዳው በጌታ በኢየሱስ ውስጥ ስንሆን ነው። ማለት ጌታ ኢየሱስ ክርስቶስ አዲስ ፍጥረት ሲያደርገን፣ በደሙ ሲያጥበን፣ አዎ ክርስቶስ ደሙን ሲያፈስ ለምድር ሁሉ ነው ያፈሰሰው። ስለዚህ ቅድስና መቀደስ ሲመጣ እንስሳው ሁሉ ህዝቡ ሁሉ ነው አብሮ የተቀደሰው። ስለዚህ ርኩስ የሚባል ነገር የለም። አዎ መርከስ የመጣው አዳም በተሳሳተ ጊዜ ነው። እርግማን እላዩ ላይ ሲያርፍበት ምድር ካንተ የተነሳ የተረገመች ትሆናለች ተብሎ ነበረ። ነገር ግን ያ እርግማን ዳግመኛ በክርስቶስ ኢየሱስ ሞትና ትንሣኤ ተወገደ። ክርስቶስ ስለኛ የተረገመ ሆኖ ከሕግ እርግማን ዋጀን ይላል ገላትያ 3:13 ጀምሮ ሄደን ስናነብ። እና ይሄ እርግማን ሲነሳ ከምድሪቱም ሁሉ ላይ ነው እርግማን የተነሳው፣ ከሰው ዘር ብቻ ሳይሆን ከምድሪቱ ላይ ነው እርግማን የተነሳው እና ባመኑት ላይ ይሄ እርግማን አይሰራም፣ ባላመኑ ላይ ነው። እና ከዚህ አንጻር እንግዲህ በራሱ ርኩስ የሆነ ነገር እንደሌለ በጌታ በኢየሱስ ሆኜ አውቄያለሁ፣ ተረድቻለሁ። ርኩስ የሆነ ነገር እንደሌለ የምንረዳው በጌታ በኢየሱስ ውስጥ ስንሆን፣ አለበለዚያ አይሆንም። ብሉይ ኪዳንን እንኳን እያነበብን ርኩስ ነው ልንል እንችላለን። መምህር ዘበነ እንዳለው ርኩስ ነው፣ እንደዚህ ነው፣ እንደዚህ ነው ብሎ ዘሌዋውያን 11ን እየዘረዘረ ሊናገር ሞክሯል። ነገር ግን ርኩስ የሆነ ሁሉ በክርስቶስ ተቀድሷል። እግዚአብሔር የተመሰገነ ይሁን። ርኩስ የሚባል ነገር የለም። አዎ፣ በጌታ ሆኜ ተረድቻለሁ። ነገር ግን ምንም ርኩስ እንደሚሆን ለሚቆጥር ለእርሱ ርኩስ ነው ይላል። ርኩስ እንዲሆን ከቆጠርክ ለአንተ ርኩስ ነው። አዎ፣ ርኩስ ነው። ስለዚህ ርኩስ አድርገን መቁጠር የለብንም። በተለይ በጌታ በኢየሱስ ውስጥ የሆንን አዲስ ፍጥረት የሆንን ሰዎች ርኩስ እንደሆነ ልንቆጥር አይገባም። ርኩስ የሆነ ነገር ስለሌለ ማለት ነው። ስለሌለ። አዎ። እና ርኩስ እንደሆነ የሚቆጥር ከሆነ ለእርሱ ርኩስ ነው ብሎ ይናገራል። ስለዚህ መተባበር የለበትም። እግዚአብሔር አምላክ የተመሰገነ ይሁን። ሮሜ 14:14 እናያየ ነው። ስለዚህ ወንድምህንም በመብል ምክንያት የምታሳዝን ከሆነ እንግዲህ በፍቅር አልተመላለስክም፣ ክርስቶስ ስለ እርሱ የሞተለትን እርሱን በመብልህ አታጥፋው ብሎ ይናገራል። ስለዚህ በመብል ምክንያት ወንድማችንን ልናጠፋ አይገባም፣ ልናጠፋ አይገባም እና በፍቅር መመላለስ ይኖርብናል። በመብል ምክንያት ልናጠፋው ልንጠነቀቅለት ይገባል ማለት ነው። በጌታ ከሆንን ልንጠነቀቅለት ይገባል። አዎ፣ እግዚአብሔር የተመሰገነ ይሁን። እንደውም ወደ ላይ ቁጥር 13 ሄደን ስናይ እንግዲህ ከዛሬ ጀምሮ እርስ በርሳችን አንፈራረድ፣ ይልቁንም ለወንድም እንቅፋት ወይም ማሰናከያ ማንም እንዳይኖርበት ይህን ቁረጡ ብሎ ይናገራል። ስለዚህ ወንድሞችን ላለማሰናከል መጠንቀቅ እንዳለብን ነው ይሄ ቃል የሚናገረው። ይሁን እንጂ በራሱ ርኩስ የሆነ ነገር እንደሌለ በጌታ በኢየሱስ ሆነን እንደ ጳውሎስ ልናውቅና ልንረዳ ይገባል። ልናውቅና ልንረዳ ይገባል። ርኩስ የሆነ ነገር የለም እና ሰዎች እዛ ደረጃ ላይ እስኪደርሱ ግን ለወንድሞች ጥንቃቄ እናደርጋለን። ማሰናከያ አናኖርም ማለት ነው። አዎ። በመብል ምክንያት የእግዚአብሔርን ስራ አታፍርስ፣ ሁሉ ንጹህ ነው፣ ሁሉ ንጹህ ነው ነው የሚለው። በመጠራጠር የተበላ እንደሆነ ለዚያ ሰው ክፉ ነው። ስጋን አለመብላት ወይንም አለመጠጣት ወንድምህን የሚሰናከልበትን አለማድረግ ነው እያለ ይናገራል፣ እያለ ይናገራል። ስለዚህ በራሱ ርኩስ የሆነ ነገር የለም። አዎ፣ ርኩስ የሆነ ነገር የለም። እንደውም በእምነት መግለጫዋ ላይ አመክንዮ ዘሐዋርያት ላይ ሄደን ብናይ ምን ብሎ ይናገራል? ንብል እንከ ከመ ኩሉ ሰናይ ፍጥረት ሰናይ ፍጥረተ እግዚአብሔር ወአልቦ ግዱፍ ወመንፈስሰ ሕይወተ ሥጋ ይእቲ ንጽሕት ወቅድስት በኩሉ ይላል። የእምነት መግለጫዋ ላይ ሄዳችሁ ማየት ትችላላችሁ። አለቃ መሰረት ጽፈዋል አመክንዮ ዘሐዋርያት ላይ። እና ምንድን ነው የሚለው? እንግዲህ የእግዚአብሔር ፍጥረት ሁሉ መልካም እንደሆነ ግድፈትም እንደሌለበት እንናገራለን አለ። ይቺ ቤተክርስቲያን እንግዲህ አዲስ ኪዳናዊ ቤተክርስቲያን ስለሆነች የእግዚአብሔር ፍጥረት ሁሉ መልካም እንደሆነ ግድፈትም እንደሌለበት እንናገራለን። የእግዚአብሔር ፍጥረት የእግዚአብሔር ፍጥረት ሁሉ መልካም፣ አዎ፣ ግድፈት የለበትም ማለት ንጹህ ነው። እግዚአብሔር የተባረከ ርኩስ አይደለም። ስለዚህ ርኩስ ነው፣ እንደዚህ ርኩስ ነው፣ እንደዚህ ርኩስ ነው ብለን ማለት የለበት። የአዲስ ኪዳን ሰዎች ሆነን ይኸው የእምነት መግለጫዋ እየተናገረ እንግዲህ የእግዚአብሔር ፍጥረት ሁሉ መልካም እንደሆነ ግድፈትም እንደሌለበት እንናገራለን እያለ እግዚአብሔር የፈጠረው ነገር ርኩስ ነው ማለት ነውር ነው። ለምን ብለን ብንል ብሉይ ኪዳናዊ አስተሳሰብ ስላለን፣ እንደ ዘበነ አሁን ብሉይ ኪዳናዊ አስተሳሰብ ስላለው እኮ ነው የእግዚአብሔር ፍጥረት ሁሉ ርኩስ ነው፣ አሳማ ርኩስ ነው፣ አህያ ርኩስ ነው ብሎ እግዚአብሔር የቀደሰውን ንጹሕ የሆነውን መልካም የሆነውን የእግዚአብሔር ፍጥረት ርኩስ ብሎ እግዚአብሔር ርኩስ ነገር ይፈጥራል? ሲጀመርም ርኩስ ነገር አልፈጠረም። መጨረሻ ላይ አትብሉ ርኩስ ነውና ብሎ ቢናገርም በአዲስ ኪዳን ግን በክርስቶስ ኢየሱስ ርኩስ የሆነ ነገር እንደሌለ ነገረን ማለት ነው። በራሱ ርኩስ የሆነ ነገር እንደሌለ በጌታ በኢየሱስ ሆኜ አውቄያለሁ ተረድቻለሁም ብሎ ነው የሚናገረው። አዎ፣ ይሄ መጽሐፍ ቅዱሳዊ እውነት ነው። የፈለገ ጳጳስ፣ ፓትርያርክ፣ ትልቅ ባለስልጣን ሊሽረው አይችልም። አዎ፣ የእምነት መግለጫዋ የአዲስ ኪዳን ቤተክርስቲያን ስለሆነች እንግዲህ የእግዚአብሔር ፍጥረት ሁሉ መልካም እንደሆነ ግድፈትም እንደሌለበት እንናገራለን ብላለች። አዎ፣ ይኸው እኔ አልጻፍኩት፣ እንግዲህ ይኸው ቤተክርስቲያኗ የጻፈችው ነው። ግድፈት ከሌለበት ግድፈት የለበትም። ስለዚህ ሰዎች ቢበሉ ሰዎቹንም እርኩስ እንደገና የሚበሉትም ነገር እርኩስ ነው ብሎ ማለት ይሄ ልክ አይደለም፣ ልክ አይደለም። ስለዚህ መረዳቶቻችንን ማስፋት አለብን፣ ማስፋት አለብን። በዛ መነጽር የምናይ ከሆነ ገና የብሉይ ኪዳን ሰዎች ነን፣ ደም አልፈሰሰልንም እያልን ነው፣ ፈራጆች ነን ማለት ነው። ይሄ ትክክል አይደለም፣ ግድፈት የለበትም። ስለዚህ ሰው እንደየባህሉ ሊመገብ ይችላል። ስላለመድነው ነው። እኛ እሳቸውም እንዳሉት ስላለመድነው አንበላው። እኔ ስላለመድኩት ነው የማልበላው እንጂ ርኩስ ነው ብዬ አይደለም። አዎ፣ አሁን ሳልፍ እንዳልኳችሁ በቻይና ሬስቶራንት ሳልፍ ይሸተኛል አንዳንዱ ነገር በጣም እንትን ይለኛል። የነሱ ምግብ ለምንድን ነው አልለመድኩትም። ና ተሳተፍ ብለው ቢሉኝ አልሳተፍም። ለምን? ርኩስ ነው ብዬ አይደለም፣ ስላለመድኩት ባህሌ ስላልሆነ ነው፣ ይቅርታ አድርጉልኝ ነው የምላቸው። አይደለም ያመኑትን ያላመኑት ሰዎች እንኳን ቢሆኑ ባህሌ ስላልሆነ ነው ብዬ ጨዋ ሆኜ ነው መናገር ያለብኝ። ርኩስ ብዬ መጽሐፉ አይልማ፣ መጽሐፉ አይልም። ስለዚህ እኚህን ሰው ልንኮንን አይገባም። ይሄን ነው የተናገሩት። በጣም ተረድተዋል። የእግዚአብሔር ቃል ገብቷቸዋል ማለት ነው። የእግዚአብሔርን ቃል ሲገባ ጥላቻችንን ሁሉ እናነሳለን፣ በእውነት እናነሳለን። አንዳንድ ወጣቶች ዩቲዩበሮች አሳማውን አውጥተው ከስዕል ጋር ከሳቸው ጋር አሳማ ብሉ አሉን፣ አህያ ብሉ አሉን፣ የአህያ ስጋ ብሉ የሚሉ ጳጳስ ተነሱ ብሎ በቃ አዋጅ በቃ ቅስቀሳ ማካሄድ ጀመረ። ይሄ ትክክል መጽሐፍ ቅዱሳዊ አይደለም። ይሄ አላሉም፣ እሳቸው ብሉ አላሉም። ነገር ግን መጽሐፉ እንዳለ በራሱ ርኩስ የሆነ ነገር እንደሌለ በጌታ በኢየሱስ ሆኜ አውቄያለሁ ተረድቻለሁ ብለው ነው ይህንን መረዳት የተናገሩት። በራሱ ርኩስ የሆነ ነገር የለም። አዎ፣ ይኸው የእምነት መግለጫዋም ደግሞ እንግዲህ የእግዚአብሔር ፍጥረት ሁሉ መልካም እንደሆነ ግድፈትም እንደሌለበት እንናገራለን አለች። ግድፈት ከሌለበት መልካም ከሆነ ለምን ርኩስ ትላለች? አትልም ማለት ነው። ስለዚህ እነዘበነ ብሉይ ኪዳን ስለቀሩ ነው። አዎ፣ እና የባህል ተጽዕኖ ስላለባቸው ነው ርኩስ ነው ብላ የሚሉት። እና ባህላችን ከሚከለክለን ውጪ ርኩስ የሆነ ነገር የለም። ያ እኮ ሰውየውንም እኮ መከልከል ነው። አንድ ቻይናዊ፣ አንድ ራሽያዊ በቃ እኛ ማንበላውን ስለበላ እርኩስ ነው እንዴ? እኛንም እኮ ያም ሰው እኮ ርኩስ ናችሁ ሊለን ይችላል። እነሱ የማይበሉትን እንበላለን። ስለዚህ እንደ ወንጌል ልናስብ፣ እንደ እግዚአብሔር ቃል ልናይ ይገባል ማለት ነው። እግዚአብሔር የተመሰገነ ይሁን። የእምነት መግለጫ አመክንዮ ዘሐዋርያትን ሁሉ አንስቼ ነው የተናገርኩት። ክብር ለእግዚአብሔር ለአምላካችን ይሁንለት።